ውዳሴ ማርያም ዘሠሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ሠሉስ ማለት የፍጥረት ሦስተኛ የምስጋና ሁለተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ውዳሴ በሠሉስ፣ ውዳሴ ዘሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው ካለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክሕነ ብሎ ያመጣዋል። አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው። ወቀዳሚተ መድኃኒትነ፣ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው። ወመሠረተ ንጽሕነ፣ መሠረት የወዲህኛው፣ ንጽሕ የወዲያኛው። ኮነ በማርያም ድንግል፣ በማርያም ድንግል ተደረገልን አለ፣ ድንግል ማርያም ናት ሲል ነው። አንድም አክሊል፣ ቀዳሚት፣ መሠረት በወዲህ ዓለም የሚደረገው የአረቦኑ ክብር ነው። ምክሕ፣ መድኃኒት፣ ንጽሕ በወዲያኛው ዓለም የሚደረገው የፍጹማኑ ክብር ነው። በዚህ ቀን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበር። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ መገኛ ለመሆን አልተቻለህም፣ አክሊሎሙ ለሰማዕት እንዲል። ኢያሱ ምንም መድኃኒት ብትባል የድኅነታችን መጀመሪያ ለመሆን አልተቻለህም፣ ጥንተ ሕይወቶሙ እንዲል። ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መሠረት ለመሆን አልተቻለህም፣ መሠረተ ዓለም ለሊሁ እንዲል። የመመኪያችን ዘውድ መገኛ የድኅነታችን መጀመሪያ የንጽሕናችን መሠረት በድንግል ማርያም ተደረገልን እንጂ። ትናንት ማርያም ብሎ ስሟን አላነሳም ነበር፣ ዛሬ ግን አነሳ በእንግዳ ልማድ። እንግዳን ዕለቱን ስሙን አይጠሩትም፣ ከዋለ ካደረ በኋላ ግን እገሌ ብላ ጠጣ ብለው በስሙ ይጠሩታልና። ማርያም ማለት ውህብት ሀብተ እግዚአብሔር ማለት ነው። ለጊዜው ዘር ካለቀ ደም ከተቆረጠ በኋላ ተወልዳ ለእናት ለአባቷ ሀብተ ሥጋ ሀብተ ነፍስ ሆና ተሰጥታለች። ፍጻሜው ግን ለሁላችን ናትና ፍጽምት ማለት ነው። ለጊዜው መልከ አቀናን ከደም ግባት ጋር አስተባብራ ይዛ ተገኝታ እናት አባቷን ደስ አሰኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ንጽሐ ጠባይ ከንጽሐ ልቡና ጋር አስተባብራ ይዛ ተገኝታ ማኅደረ ሥላሴ ሆናለችና። እግዝእተ መላእክት ወሰብእ ማለት ነው። ለሰውም ለመላእክትም ታማልዳለችና። ለሰውስ ሲሆን ለመላእክት ማማለዷ እንደምንድን ነው ቢሉ ቀውስጦስ የሚባል መልአክ ድኖባታልና። ተለአኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው ታመላልሳለችና። ለሰው ማማለዷ እንደምንድን ነው ቢሉ ለጻድቃን ዕሴትን ለኃጥአን ስርየትን ታሰጣለችና። እግዚአብሔርን ማገልገል እንደምን ነው ቢሉ በንጽሕና ጸንቶ መኖር እግዚአብሔርን ማገልገል ነውና። ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። 12ቱ ነገድ በእርሷ አምነው ደስ ተሰኝተዋልና። ማኅበረ መሃይምናን ወመሃይምናት ማለት ነው። ሳዊሮስ ዘስሙናይን ማኅበረ መሃይምናን ወመሃይምናት ብሎ እንደተረጎማት። እግረ ፀሐይ ሰረገላ ፀሐይ ማለት ነው። አስቴር ማለት እግረ ፀሐይ ሰረገላ ፀሐይ ማለት እንደሆነ። መርህ ማለት ነው። ምዕመናንን መርታ ወደ መንግሥተ ሰማያት ታገባለችና። ማርያም ብሂል መርሕ ለመንግሥተ ሰማያት እንዲል። እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ። ልዕልት ማለት ነው። ሮም አርያም ማለት ልዑል ልዕልት ማለት እንደሆነ። እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ይህንን ስም ዛሬ እኛ በ40 በ80 ቀን ከቤተ እግዚአብሔር ገብተን ስም እንድንሰይም እነሱም በ8 ቀን ከቤተ ግዝረት ገብተው ከምድር ማርን ከገነት ያምን አምጥተው ማርያም ብለው አውጥተውላታል። በምድር ካሉ መባልዕት በጣዕም ማርን፣ በገነት ካሉ አዕዋም በመዓዛ ያምን የሚተካከል የለም። አንቺንም በምድር ከደቂቀ አዳም በሰማይ ከመላእክት ከሊቃነ መላእክት የሚመስልሽ የሚተካከልሽ የለም ሲሉ ማርያም ብለው አውጥተውላታል። አንድም ማ ብሂል ማኅደረ መለኮት፣ ር ብሂል ርግብየ ይቤላ፣ ያ ብሂል ያንቀዐዱ ኀቤኪ ኵሉ ፍጥረት፣ ም ብሂል ምስአል ወምስጋድ ማለት ነው። የእመቤታችን ስሟ ሰማይ፣ ምድር፣ ብራና፣ አእባን፣ መድምፅ፣ አብህርት፣ ቀለማት፣ ዕፀው፣ አውራዕ፣ መላእክት፣ ደቂቀ አዳም፣ ጸሐፍት ቢሆኑ ባላለቀ ነበር። ነገር ግን ከብዙ በጥቂቱ ከምሉእ በክፍሉ ተናግሮታል። ሶበሰ ተጽሕፈ አሐዱ በበአሐዱ እምኢያግመሮ ዓለም ጥቀ ለመጻሕፍቲሁ ዘተጽሕፈ እንዲል። እንተ ወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን እንጂ። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ። ሰውም ከሆነ በኋላ ፍጹም የባሕርይ አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም የባሕርይ አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ነገር የማይመረመር ነው። አንድም የመውለዷ ነገር እጹብ ድንቅ ነው። ሰአሊ ለነ ቅድስት፣ ቅድስት ለምኝልንና ትለምኝልን ዘንድ እስመ በፈቃዱ በእሱ ፈቃድ ወበሥምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ ሥጋ ለብሶ አድኖናልና ድንቅ የሚሆን የመውለዷ ነገር የማይመረመር ነው። አንድም በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ ሥጋ ለብሶ አዳነን እኮ በግድ በኩር ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። አንድም በጥንተ ተፈጥሮ አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ብሎ በግድ በዋስነት ሞተ የሚሉ መናፍቃን አሉና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለባቸው። እነዚህንም ሊቁ እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በሃይማኖተ አበው በ11ኛው አንቀጽ አንስቷቸዋል። እነዚህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ዕርግ እንተ ሰብዐቱ አናቅጸ ሰማያት ወረር ላዕሌሁ ለመልአከ ሞት ከሚለው አንቀጽ ተኀበዮ የሚል ጥሬ ዘር አግኝተው ይህን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። ድንግል በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ለአንቺ የተሰጠሽ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ውስቴታ ለምድር ነው። አንድም በጽሐ ደረሰ ሲል ነው። ያዕቆብ በፍኖተ ሎዛ መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ይስሐቅ፣ ርብቃ የሚባሉ ደጋግ ሰዎች ነበሩ። ኤሳው፣ ያዕቆብ የሚባሉ ልጆች ነበሯቸው። ይስሐቅ አርጅቶ አፍጅቶ ከቤት ሲውል ኤሳውን ይወደው ነበርና ከዕለታት በአንድ ቀን ልጄ ሥጋ አምሮኛልና አውሬ አድነህ አምጥተህ አርደህ አወራርደህ መግበኝና እንድመርቅህ አለው። እሱም ይሁን ብሎ ሄደ። ርብቃም ያዕቆብን ትወደው ነበርና ልጄ አባትህ ዛሬ ወንድምህን ሊመርቀው ነው። ሄደህ ከጠቦቶቹ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን መርጠህ አርደህ አወራርደህ አምጥተህ ስጠኝና እንደሚወድ አድርጌ ሰርቼ ሰጥቼህ ወስደህ መግበኸው እንዲመርቅህ ምርቃት እንድትቀበል አለችው። እናቴ መክፈልት ሲሹ መቅሰፍት እንዲሉ ኤሳው ጸጓር ነው፣ እኔ ልሙጥ ነኝ። አባቴ አውቆ ቢረግመኝሳ አላት። ልጄ መርገሙ በእኔ ይሁንብህ፣ ብቻ ያልሁህን ስማኝ፣ እኔ እንደማያውቅ አድርጌ እሰድሃለሁ አለችው። ይሁን ብሎ እንዳዘዘችው አድርጎ አምጥቶ ሰጣት። እሷም ጸጉሩን በደሙ ከደረቱ ላይ ደምድማ እንደሚወድ አድርጋ ሰርታ ሰደደችው። እሱም ያንን ይዞ ሄዶ አባቴ ያለኝን ይዤልህ መጥቻለሁና ተነስተህ ተመገብ አለው። አንተ ማነህ አለው። እኔ የበኩር ልጅህ ኤሳው ነኝ አለው። እስቲ ና ብሎ ቢዳብስ ጸጉሩን አገኘ። ጸጉርከኒ ዘኤሳው ወቃልከኒ ዘያዕቆብ፣ እኔ ምን ዕዳዬ ሁላችሁም ልጆቼ ብሎ እምጠሉ ለሰማይ ወእምስፍሓ ለምድር ይኩን በረከትከ ኩን እግዚአ ለእኁከ ብሎታል። ኋላ ኤሳው መጣ። አባቴ ያልኸኝን ይዤልህ መጥቻለሁና ተነስተህ ተመገብ አለው። አንተ ማነህ አለው። እኔ የበኩር ልጅህ ኤሳው ነኝ አለው። ምነው አሁን ወንድምህ ይዞ መጥቶ መግቦኝ መርቄው አለው። አባ አሐቲኑ በረከትከ፣ አባቴ ምርቃትህ አንዲት ብቻ ናትን አለው። ኩን እግዚአ ለእኁከ ብዬዋለሁ እንጂ ምርቃትማ ምን ይታጣ ነበር ብሎ እምጠሉ ለሰማይ ወእምስፍሓ ለምድር ይኩን በረከትከ ወሕየው በኅድገትከ፣ ገለህ ሰልበህ ኑር፣ ባሕር ይከፈትልህ ብሎ መርቆታል። ይኸውም ሊታወቅ ዛሬ ለአሕዛብ ባሕር ይከፈትላቸዋል። ከዚህ በኋላ በአማን ተሰምየ ያዕቆብ እስመ ክልኤ ጊዜ አዕቀጸኒ ቀዳሚ ብኵርናየ ወዮም በረከትየ ማእዜ ይበጽሕ መዋዕለ ላሁ ለአቡየ እቀትሎ ለያዕቆብ እኁየ። አባቴ መቼ ሞቶልኝ ወንድሜን ገድዬው እያለ ሲመኝ ርብቃ ሰማች። አንድም መልአኩ ነግሯታል። ጸላእኩ ንብረትየ እምአዋልደ ከነዓን፣ ከከነዓን ልጆች የተነሳ ኑሮዬን ጠላሁ። ይህ ሰው ልጄን ይገድልብኛል፣ ካጎቱ ከላባ ዘንድ ልስደደው አለችው ለይስሐቅ። ስደጂው አላት። የበለስ ቋንጣ ስንቁን አስይዛ ሰደደችው። ተነስቶ ሄደ። ምድረ ሎዛ ሲደርስ ቀን መሸበት። ቢመሽበት ወንድሜ ተከትሎ ቢጣላኝስ፣ አውሬ ቢቀሰቀስብኝስ ብሎ ከመንገድ ዳር ገለል ብሎ ሲመለከት ወርእየ ጽፍቅተ ዕፀ ይላል ጭፍቅ ያለች ዱር አይቶ ከዚያች ገብቶ እራቱን በልቶ ደንጊያ ተንተርሶ ተኛ። ከተንተራሰባት ደንጊያ ላይ ሌት በሕልሙ እርከኗ ብዙ የሆነ መሰላል ተተክላ፣ ዙፋን ተዘርግቶባት፣ ንጉሥ ተቀምጦባት፣ መላእክት ሲወጡባት ሲወርዱባት አየ። ጠዋት ሲነጋ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይቱን አረፍርፎባት ሄዷል። ይኸውም አልቀረ ከብዙ ዘመን በኋላ ቤተ እግዚአብሔር ታንጾባታል። ምሳሌ ነው። መሰላል የእመቤታችን፣ እርከን የሀብቷ ብዛት፣ ወርቅ የንጽሕናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡ ሲወርዱ ማየቱ ከጌታ ልደት አስቀድሞ መላእክት ለተልእኮ አይወጡም አይወርዱ ነበር። ከጌታ ልደት ወዲህ ግን የሚወጡ የሚወርዱ ሆነዋልና ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ። አንድም ይወርዱ የቃልን ርደት፣ የዐርጉ የሥጋን ዕርገት መናገር ነው። ያቺ በደንጊያ ላይ ጸንታ እንደተገኘች እመቤታችንም በትንቢተ ነቢያት ጸንታ የመገኘቷ ምሳሌ፣ ኦ ድንግል አምሳል በትንቢት ዘነቢያት እንዲል፣ ያዕቆብ የሊቃነ ጳጳሳት፣ እብን የታቦት፣ ዘይት የቅብአ ሜሮን ምሳሌ። አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የጥምቀት ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮ ለብዎውን በልቡናችን ሳይብን አሳድሪብን።